ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ የምትቸኩሉ ከሆነ እነሱን check እያደረጋችሁ ጠብቁኝ። ያ ሁሉም በሰዓቱ ግን መፈታቱ አይቀርም። ማለት ከዘገየባችሁም ወይም አልተፈታም፣ ሶስት ቪዲዮ አይተን አልተፈታም ካላችሁ፣ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ፣ ስፈልገው ጊዜ እንዳልወስድ ማለት ነው። እንደዛ አድርጉ። ቪዲዮ ሲረዝምባችሁ በማፍጠኛ እዩት። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User EM ሰላም። ዝናብ በህልም ምንድን ነው? ዝናብ በስጋ ፈተና ትንሽ መከራ ነው የሚያመላክተው። ያው መጸለይ ያስፈልጋል። ጸሎት አድርጊ። User SD መቅዲ እንዴት ነሽ? እግዚአብሔር ይመስገን። ሰንበት ትምህርት ቤት ክፍል ውስጥ ከሰንበት ተማሪዎች ጋር ተቀምጠናል። ከዛ የድሮ ፍቅረኛዬ መጣ። ከኔ ጋር ስለተጣላን እናወራ መጥቶ ቆሞ የሚያወራው ስለሌለ ወጣ። አጠገቤ የነበረው ልጅ ሂጂ አዋራው አልኩት። ሂድ አዋራው አልኩትኝ። እሺ ብሎኝ ተነሳ። ቆሞ ቀረ። ተነሳሁና ሄጄ ሂድ እንጂ አልኩት። ጮክ ብዬ አስብ ነበረ። እረ ገና ወጣ አለና መጣ። ካሁን በኋላ ይማራል ኢዮብ አሳምኖታል አለኝ። ደስ አለኝ። ነጭ ዩኒፎርም አርገን እና በሰልፍ እየዘመርን ስንወጣ የድሮ ፍቅረኛዬ ከሌላ ተማሪ ጋር በር ላይ ቆሟል። እየዘመርን የሆነ በደስታ እየዘመርን ባነንኩ። መቅዲ ፍችልኝ። ሌላ ደግሞ ከእናቴ እጅ ላይ የወርቅ አንገት ሀብል ተቀበልኳትና አረኩት። ያምራል፣ ወፍራም ነው፣ ለእኔ ነው ስላት አባትሽ ሊሸጠው እንደሆነ ነገረኝ። በቃ የኔ ይሁን እንደ ሌላ ሳይሆን እሱ ደግሞ ለእህቴ ይሁን ተሰርቶ አልኩ። የተበጠሰ ስለነበረ ባነንኩ። ስላበዛውብሽ ይቅርታ። ችግር የለውም። እሺ። ዝማሬ በጣም ቆንጆ ነው። ምስጋና ነው የሚያመላክተው እና የምታመሰግኝበት ነገር እንደሚኖር የሚያመላክትሽ ነው። በጣም ቆንጆ ነው። መጮኸሽ ውስጥሽ ያስጨነቀሽ ነገር እንደሚወጣ ነው የሚያመላክትሽ እና በጣም ቆንጆ ነው። የወርቅ አንገት ሀብል ልጅን ነው፣ ሴት ልጅን ነው የሚያመላክትሽ። ቆንጆ ነው። ሴት ልጅን ነው የሚያመላክተው። ብላክማን ሰላም መቅዲ ሰላም፣ እባክሽ እንዳታልፊ። በህልሜ በእውኑ የምወዳት ልጅ በእባብ ታፋዋ ላይ ተነክሳ ደም በደም ሆና ከዛም እባቡ በእንጨት እላዋ ላይ ገደልኩ። ከዛ መሬት ላይ ወረደ። እሺ እባብ ያው ሴጣን ነው፣ መነከስ ጥሩ አይደለም። ጸበል ትጠመቅ፣ ትጸልይ። እባብ ሴጣንን ስለሆነ የሚያመላክተው አንተ መግደል ጥሩ ነው፣ ሴጣን ድል ማድረግ ነው። ስለዚህ ቆንጆ ነው። ጸሎት ታድርግ በደንብ። ረዴት መቅዴ በጣም ነው የማመሰግነው። እሺ እናት በግልጽ ነው የፈታሽልኝ። አሁን ላስቸግርሽ፣ እናቴ በህይወት የለችም እና አንድ ቦታ ሄደን ቡችላ እናምጣ ትለኛለች እና አንድ ቤት ውስጥ እንገባለን። ከዛ እሷ ቁጭ ትላለች። ከዛ እኔ ደግሞ ፍራሽ ላይ ተኛው። ከዛ አንድ እግር ጫማ አረንጓዴ slipper አድርጌ ነበረ እና ቤቱ ባለቤት ሲመጣ አልጋ ላይ ጫማ አርጌ ብዬ በመጽሐፍ ቀስ ብዬ በአንድ እግሬ እየሸፈንኩኝ አወለኩት እና ቆይ ቤት ቆሿል ብዬ አቧራውን ከመደርደሪያው ላይ እያጸዳው እናቴ ጋቢ ለብሳ ቁጭ ብላ ታየኛለች። እኔ ጋቢውን በረዥሙ ለብሼ ነበረ። የቤቱ ባለቤት ግን አላውቀውም ነበር እና የባለፈው ላይ ጤና አዳሙን እና ጫማውን መደበቄን አልፈታሽልኝም። ላስቸግርሽ፣ ፈጣሪ ጨምሮ ጸጋውን ያብዛልሽ። አመሰግናለሁ በጣም። እሺ እናት። የሞቱ ሰዎች ሲጎበኙ በጣም ቆንጆ ነው። የእውነተኛው ዓለም ላይ ናቸው። በዛ ላይ እናት ጸጋ ነው። ጋቢ አድርገው ማየትሽ በጣም ቆንጆ ነው።
እና ያው ዝክርም ዘክሪላቸው አንድ እሱ ነው እና በጣም ቆንጆ ነው። አንቺ ፍራሽ ላይ ተኛ፣ ፍራሽ ጸጋ ነው የሚያመላክትሽ። እግርሽ ግን ጫማ ማውለቅሽ ትንሽ እንትን አይደለም። ያው ጫማ አንደኛ ባልን፣ ፍቅረኛን፣ ሁለተኛ ደግሞ ስራን ነው የሚያመላክትሽ እና ያው በይሉንታ የምታያቸው ነገሮች ካሉ እነሱ ነገሮች ማስተካከል ይኖርብሻል። ያው እሱ ሲመጣ ቀስ ብዬ አወለኩት ነው ያልሽው። ስለዚህ ያው ይሉንታ ምናምን የሚይዝሽ አይነት ሰው ከሆንሽ ምናምን ያው እሱን ማስተካከል ይኖርብሻል። ቤት መቆሸሽ ያው ቆሻሻ ኃጢአትን ስለሆነ የሚያመላክተው ላጽዳ ማለትሽ ቆንጆ ነው። አቧራም ጥሩ ስላልሆነ ማለት ነው እና መጸዳቱ ቆንጆ ነው። ጋቢ መልበስሽ ጸጋ ነው። ረጅም ጋቢ ለብሼ ነው ያልሽኝ፣ በረዥሙ በጣም ቆንጆ ነው፣ ጸጋ ነው ጋቢ እና ጫማ ያው እንዳልኩሽ ጫማ መደበቄ ያው ሰዎችም እንዳያውቁት የምትፈልጊ ወይ በፍቅር ግንኙነት ያለውን ሰው አብሮሽ ያለውን ሰው ሰው እንዲያውቅ አትፈልጊም፣ ወይም ስራሽን ወይም ደግሞ ሰዎች እንዳያውቁ የምትፈልጊው አይነት ነገር እንዳለ ነው የሚያመላክትሽ እና በአጠቃላይ ቆንጆ ነው። ግን ጫማሽን እዛ ጋር ማውለቅሽ ምናምን ትንሽ ጥሩ አይደለም። ያው ጫማ እንዳልኩሽ ስለሆነ ማለት ነው። ስራም ይሁን የፍቅር ፍቅረኛንም ይሁን እንደዛ ማለት ነው። ስለዚህ ያን ነገር መተው ነው። ባዶ እግር መሆን ራሱን የቻለ ደግሞ ያው ከንቱ ልፋትን ስለሆነ የሚያመላክተው ማለት ነው። እጦትን ወይም የትዳር መዘግየትን ነው የሚያመላክትሽ እና ይሉንታ ይዞሽ ያው ያለሽውን ወይ የጀመርሽውን ነገር በሰው ይሉንታ ይዞሽ የምትታይ ምናምን ከሆነ ያ ነገር ዋጋ ሊያስከፍል ስለሚችል ያው እነሱ ነገሮች ቆም ብሎ አስቦ ማስተካከል እንደሚያስፈልግ ነው የሚያመላክትሽ እና ቆንጆ ነው። ሌላው ጤና አዳም ያው አረንጓዴ ነገር ጥሩ ነው፣ ተስፋን ስለሆነ የሚያመላክተው። ጤና አዳም ደግሞ ያው መድኃኒትም አይደል? ስለዚህ መልካም ነገር ነው የሚያመላክትሽ እና ቆንጆ ነው። User BD ያልተፈታ ነው። እንዴት አመሸሽ መቅዲ? ሰላም እሺ። እንደማያውቀው ሰው አንድ የማውቀው ሰው ሰነድ ወረቀት ፈርሚበት ብሎኝ ሲሰጠኝ ምንድን ነው በእናትሽ? ከዛ ሰው ጋር የሆነ ጥብቅ የሆነ ግንኙነት እንደሚኖርሽ። MKJ ጸጉሬን ግማሽ ወደ ፊቴ ላይ ያለውን የተላጨው አየው ምንድን ነው? ጸጉር ጸጋ ስለሆነ መላጨቱ ጥሩ አይደለም። ጸጋ መገፈፍ ነውና ክፉንልም ደጉንም ልም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። ኢድ መሐመድ አንዲት የሎሚ ዛፍ የብርቱካንም ዛፍ ትመስለኛለች፣ ግን አንዲት ፍሬ ነው የያዝኩት። እኔም ለመቀንጠስ ስሞክር እሺ፣ ያው ሎሚም ብርቱካንም ገቢን ዘርን ነው የሚያመላክቱት እና ቆንጆ ነው። የበሰለ ከሆነ አሁን በቅርቡ የምታገኙ ነገር እንዳለ ነው። አሊያም ደግሞ ያው ዘርን ነው ውልደትን ማለት ነው የሚያመላክተው እና ቆንጆ ነው በጣም። ማህሌት በህልም የአንገት ሀብል መሰረቅ። የአንገት ሀብል ሴት ልጅን ነው የሚያመላክተው እና መሰረቅ ጥሩ አይደለም። ያው ሌባ ሲሰርቅ ምንም ነገር ጥሩ አይደለም። ያው ያለንን ነገር ሊያሳጣን የሚፈልግ እንዳለ ነው የሚያመላክተው። ያው ስለዚህ ያው አንገት ሀብል ደግሞ ልጅን ስለሆነ ሴት ልጅን ስለሆነ የሚያመላክተው ልጅ ካለሽ መጠንቀቅ መጸለይ ያስፈልጋል። ያንን አድርጊ። ክፉን የለም ደጉንም ደግሞ አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። User DC በእናትሽ ፍችልኝ ጓደኛዬ ነበር። አሁን ግን ተገናኝተን አናውቅም። Normal ጓደኛ እና ህልሙ በባጃጅ እየሄድን እኔ ደግሜ እየተከተልኩኝ memory ን ስጠኝ እለዋለሁ። እሺ እያለኝ ግን አልሰጠኝም። ከዛ እህቴ ትመስለኛለች ተሳስመን ከዛ memory ን ወሰደብኝ አልኳት። ነይ እኔ እቀበልልሻለሁ ብላኝ ስንሄድ ምግብ በልቼ ልምጣ እሰጥሻለሁ ብሎኝ ሳይሰጠኝ ባነንኩ። እሺ።
አንቺ ያው ከሱ ጋር ያለሽን ነገር ያው በጣም የምታስቢ፣ ስለሱ በደንብ አብዝተሽ እንደምታስቢ ነው እና ስለሱ አብዝተሽ እንደምትጨነቂ እንደምታስቢ ነው የሚያመላክትሽ። እና ያው እሱ ግን እንደዛ እንዳልሆነ ነው የሚያሳየው። ስለዚህ ያው ከአይምሮሽ ለማውጣት አስቢ። ያው አብራችሁ አሁን ደግሞ ተለያይተናል ነው ያልሽው። ስለዚህ ያው እሱ already ህይወቱን እየቀጠለ ነው፣ ግን አንቺ ያው እያሰብሽ እንደሆነ ያለፈው የነበረው ነገር አሁን ላይ እንዲኖር እንደምትፈልጊ ነው። ግን ያ ደግሞ አይደለም እንትን የሚለው። እና ከእህትሽ ጋር ደግሞ እህትሽ ስትስምሽ ማየቱ ፍላጎትን ወደ ማግኘቱ መቃረብን የሚያመላክታል። መሳም ግን ያው አብዝተሽ እያሰብሽ ከሆነ ያንን ነገር እንትን ማድረግ ይኖርብሻል። ያው እሱ already ወደፊት እያለ ነው እና ያው አንቺ ነሽ ትዝታ የሆነ ያላችሁን ትዝታ መልሶ አሁን ላይም እንዲኖር የምትፈልጊ እንደሆነ የሚያመላክትሽ። ZIN መቅዲ እንዴት ነሽ? እግዚአብሔር ይመስገን። አሰሪ የቁም መስታወት ክፍሏ ውስጥ አሏት። ከክፍሏ ወጥታ የልጇ ክፍል ውስጥ አየዋት እና መስታወቱ አምጡልኝ ትላለች ልጇ። Mom መስታወቱ ተሰብሮ፣ ይሄን ህልም የፈታሁት ይመስለኛል። መስታወት ገቢን፣ ዘርን፣ ውልደትን ስለሆነ የሚያመላክተው መሰበሩ ጥሩ አይደለም። የተፈታ ይመስለኛል ይሄ ህልም። እሺ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ደቂቃ አላቸው። እነሱን check አድርጓቸው እስኪፈታም ድረስ እነሱን check እያደረጋችሁ ብትጠብቁኝ መልካም ነው። ያው ሁሉም በተራ ስለሆነ የሚፈታው እንጂ ያው ሁሉንም መፍታት አይቀርም እና የምትቸኩሉ ከሆነ ግን እነሱን check እያደረጋችሁ ጠብቁኝ። ለዛሬ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።